ሰላም ለእናንተ ይሁን የጌታ ቤተሰቦች፣ የ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድህን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን ክፉ ሰዎችን ለማስደሰት አትጣሩ ይለናል። ሃሌሉያ። መግቢያ ጥቅሱን የወሰደው ከምሳሌ ምዕራፍ 24 ቁጥር 1 ላይ ነው። እንደዚህ ይላል፣ ልጄ ሆይ በክፉ ሰዎች አትቅና፣ ከእነርሱ ጋርም መሆንን አትውደድ ይላል። አንዳንዴ በክፉ ሰዎች የሚቀኑና በእነርሱ አካባቢ ለመገኘት የሚፈልጉ ክርስቲያኖችን ታገኛላችሁ። አንዳንዶች በአንድ ትልቅ ስም አለው ከሚባል ሰው ጋር ግንኙነት አላቸው ለመባል በጣም ያስደስታቸዋል። በሆነ አጋጣሚ በደንብ በሚታወቁ ሰዎች ግብዣቸው ላይ ሲጋበዙ በጣም ትልቅ ነገር አድርገው ይወስዱታል። ነገር ግን እግዚአብሔር የሚያየው እንደዚህ አይደለም። እግዚአብሔርን በማያውቁ ሰዎች እንድትቀኑ አይፈልግም።
ሃሌሉያ። በመዝሙር 1:1 ላይ ምን እንዳለ አስታውሱ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይላል። የጌታን መንገድና የሕይወትን መንግስት ከሚጠላው ከክፉ ሰው ጋር ባለመሄዳችሁ ተባርካችኋል ይላል። እነሱን ለማስደሰት ጥረትን አታድርጉ ወይም በእነሱ አትቅኑ፣ በሀብታቸው አትታለሉ ይላል ፓስተር።
ሃሌሉያ።
አሜን።
ፓስተር ሲቀጥል እንደዚህ ይለናል። በጣም ወጣት እያለሁ የመግቢያ ጥቅሳችንን አየሁት። እናም ከሰዎች ጋር እንዴት መገናኘት እንዳለብኝ፣ ለእኔ የትኛው መልካም እንደሆነና የትኛው መልካም እንዳልሆነ ጥሩ ትእዛዝን ሰጠኝ። ስለዚህ ማንም ይሁኑ ምንም ይኑራቸው ከዛ ከልጅነቴ ዕድሜ አንስቶ ለክርስቶስ በማይኖሩ ሰዎች ተነቃቅቼ አላውቅም።
በመግቢያ ጥቅሳችን ቀጣዩ ቁጥር ለምን በክፉዎች መቅናት እንደሌለባችሁ ወይም በእነሱ ዝግጅት ለምን መገኘት እንደሌለባችሁ ያሳያል። ልባቸው ግፍን ታስባለችና ከንፈራቸውም ሽንገላን ትናገራለችና። ምሳሌ 24 ቁጥር 2። እነሱ የጨለማው ተፈጥሮ አላቸው፣ ነገር ግን እናንተ የብርሃን ልጆች ናችሁ። በእርግጥም እናንተ ብርሃን ናችሁ። ኤፌሶን ምዕራፍ 5 ቁጥር 8። ለምን በፍጹም እነሱን ማስደሰት እንደሌለባችሁ ተረዳችሁ ይላል ፓስተር። እዚህ ጋር ፓስተር በጣም ሊነግረን የሚፈልገው እንዴት በኃጢአተኞች መንገድ አብረናቸው መሆን እንደሌለብን፣ እንዴት ህብረት ማድረግ እንደሌለብን፣ በዝግጅታቸው ላይ ብንገኝ ደስተኞች ነው የሚሆኑት። መጽሐፍ ቅዱስ በምሳሌ መጽሐፍ ላይ ምን ይላል? ብዙ ጸብ ባለበት ጮማ ከመብላት ጥቂት ፍቅር ባለበት የጎመን ወጥ መብላት ይሻላል ይላል። ምክንያቱም እነሱ በልባቸው፣ ፓስተር እዚህ ጋር እንደሚነግረን፣ ልባቸው ግፍን ነው የምታስበው፣ በከንፈራቸው ደግሞ ሽንገላን ነው የሚናገሩት እነሱ። ምክንያቱም እነሱ የጨለማ ልጆች ስለሆኑ ማለት ነው። ስለዚህ በእነሱ መካከል በእነሱ ዝግጅት ላይ መገኘት እንደሌለብን ነው የሚናገረው። ዳዊት እንዲያውም በመዝሙር ላይ ምን ይላል? ኃጢአተኛ ከፍ ከፍ ብሎ አየሁት፣ ነገር ግን ተመልሼ ስመጣ በስፍራው ላይ የለም ይላል። የነሱ ሀብት የነሱ ብልጽግና በ foundation ኑ ትክክል አይደለም። ዳዊት ተመልሼ ስመጣ፣ ምናልባት ዳዊት እኮ ይህንን ክፍል ሲናገር ኃጢአተኞች ከፍ ከፍ ብሎ አየሁት ሲል ዳዊት የዛን ጊዜ ምን ነው እኔ ለምን እንደዚህ ከፍ ከፍ አልልም ምናምን ብሎ ሊል ይችላል። ግን መልሶ ያለው ክፍል ሲነግረን ምን ይላል? ተመልሼ ግን ስመጣ በስፍራው ላይ የለም ይላል። የኃጢአተኞች ሀብት የኃጢአተኞች ንብረት እኛን ሊያስቀናን አይገባም። የሚያውሉት ለክፉ ነገር ነው። እግዚአብሔር ቃል በሮሜ ምዕራፍ 8 ቁጥር 19 የፍጥረት ናፍቆት የእግዚአብሔርን ልጆች መገለጽ ይናፍቃል ይላል። ፍጥረት እንኳን ገንዘብ እንኳን በኃጢአተኞች እጅ ላይ ሆኖ የደረሱ የእግዚአብሔርን ልጆች ይናፍቃል። ለትክክለኛው አግባብ ለሚያስፈልገው ነገር ለመዋል ማለት ነው።
ሃሌሉያ።
እነሱ ለጦርነት፣ ለሁከት፣ ለዝሙት፣ ለተለያየ ክፉ ነገር ነው የሚጠቀሙበት ገንዘብን። እኛ ግን ምናልባት ውሃ ጉድጓድ ለሰዎች የትምህርትን opportunity ለማዘጋጀት ነው የእግዚአብሔር ልጆች የሚጠቀሙት። ስለዚህ ገንዘብ እንኳን በኃጢአተኞች እጅ ላይ ሆኖ ይጮኋል። መቼ ነው የእግዚአብሔር ልጆች አግኝተው ለትክክለኛ ነገር የሚያውሉኝ ብሎ። ስለዚህ ራሳችንን አበልጽገን የእግዚአብሔርን መንግስት እንዴት እንደምናሰፋ እንጂ በእነሱ ጉባኤ በእነሱ ማህበር ውስጥ መገኘት እንደሌለብን ነው እዚህ ጋር ፓስተር በሰፊው የሚያስረዳ።
አሜን።
አሜን።
በመጨረሻ ፓስተር እንደዚህ ይለናል፣ ማስደሰት ያለባችሁ አካል ቢኖር ጌታ ኢየሱስን ነው። ይሄ በጣም አስፈላጊ የሆነበት ምክንያት እናንተ በምታደርጉት ነገር ኢየሱስ ክርስቶስን በእውነት የሚወዱት ደስ ይሰኛሉ። ነገር ግን ኢየሱስን የማይወዱት በምታደርጉት ነገር የሚደሰቱ ከሆነ ችግር አለ ማለት ነው። እናም ግድ ሊላችሁ ይገባል። በገላትያ ምዕራፍ 1 ቁጥር 10 ላይ ጳውሎስ እንደዚህ ይላል፣ ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን? ወይስ ሰውን ደስ ላሰኝ እፈልጋለሁን?
አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም ብሎ ጳውሎስ እዚህ ጋር ይገልጽልናል። ክብር ለእግዚአብሔር ይሁን።
አሜን። በመጨረሻም የእምነቱን አዋጅ አንድ ላይ እንላለን። በክፉ ሰዎች አልቀናም፣
በክፉ ሰዎች አልቀናም፣
ወይም በእነሱ ህብረት ውስጥ መገኘትን አልሻም።
ወይም በእነሱ ህብረት ውስጥ መገኘትን አልሻም።
በጌታ ብርሃን ስለሆንኩ
በጌታ ብርሃን ስለሆንኩ
እንደ ብርሃን ልጅ እመላለሳለሁ።
እንደ ብርሃን ልጅ እመላለሳለሁ።
ደስታዬ ጌታ ኢየሱስን በማስደሰት ነው።
ደስታዬ ጌታ ኢየሱስን በማስደሰት ነው።
እናም ሁል ጊዜ እርሱን ለማክበር እጥራለሁ።
እናም ሁል ጊዜ እርሱን ለማክበር እጥራለሁ።
የጽድቅን ፍሬ ስራዎችን ለማፍራት
የጽድቅን ፍሬ ስራዎችን ለማፍራት
በእኔ ውስጥ በሚኖረውና በጽድቅ መንገድ በሚመራኝ
በእኔ ውስጥ በሚኖረውና በጽድቅ መንገድ በሚመራኝ
በእግዚአብሔር መንፈስ እመራለሁ።
በእግዚአብሔር መንፈስ እመራለሁ።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን። ሃሌሉያ።
ክብር ለእግዚአብሔር ይሁን።
ለተጨማሪ ጥናት ምሳሌ ምዕራፍ 24 ቁጥር 1፣ ኤፌሶን ምዕራፍ 5 ቁጥር 8ን እና ገላትያ ምዕራፍ 1 ቁጥር 10ን እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።